ሰላም ሰላም፣ ጤና ይስጥልን። እንዴት ከርማችኋል? ውድ የቻናላችን ተከታታዮች፣ እኔ ዶክተር ተክሌ ሽፈራው ነኝ፣ የትረስት አግሮ ኮንሰልቲንግ መስራችና ስራ አስኪያጅ። እንግዲህ እንደተለመደው ድርጅታችን ሁልጊዜ ለአርቢዎች፣ ለፖሊሲ አውጪዎች፣ ለመንግስት አካላት እንዲሁ በዚህ ሴክተር ውስጥ ላሉ ሁሉ ይጠቅማል ብለን የምናስበውን መረጃ ሁልጊዜ እንደምናደርሰው ዛሬም በአዲስ ሀሳብ መጥተናል ማለት ነው። ይህም እንግዲህ የኢትዮጵያ በዶሮ እርባታ ላይ የምዝገባና የንግድ ፍቃድ በአዋጅ ቁጥር 1981 የወጣውን መሰረት አድርገን የምንነጋገር ይሆናል። ስለዚህ እንግዲህ በአንድ ሀገሪቱ ውስጥ ግለሰቦች በተለያየ የንግድ መስመር ላይ ተሰማርተው የተለያየ ገቢ ፈጥረው ሰዎችን ቀጥረው ራሳቸውንም ብለው ሀገራቸውን ለመጥቀም የተለያዩ እንቅስቃሴዎችን ያደርጋሉ። በተለይ ደግሞ እንደ ኢትዮጵያ ባሉ ሀገራት ከፍተኛ የግብርና አቅም ባላት ሀገር አብዛኛው ሰው በዚህ ሴክተር ላይ ተሰማርተው ብዙ እንቅስቃሴዎችን በማድረግ ላይ ይገኛሉ። ነገር ግን አብዛኛው የእርባታው ስርዓት ወይንም የእርባታው ሂደት የሚከናወነው ንግድ ፍቃድ በሌላቸው መንግስት በማያውቃቸው ግለሰቦች ነው። እንግዲህ ይሄ ምንድነው ጥቅሙ፣ ደግሞስ ጉዳት አለ ወይ የሚለውን ሀሳብ ወደ እናንተ የምናነሳ ይሆናል ማለት ነው። ስለዚህ ይህ መረጃ እጅግ በጣም ሊጠቅማችሁ ስለሚችል እስከ መጨረሻው ድረስ እንድትከታተሉን ግብዣዬ ነው። እንግዲህ የኢትዮጵያ የንግድና ምዝገባ አዋጅ በዶሮ እርባታ ቢዝነስ ውስጥ ዶሮ አርቢዎች የንግድ ፍቃድ ሊኖራቸው እንደሚገባ ይደነግጋል። እንግዲህ መሬት ላይ ያለው ነባራዊ ሁኔታ ከዚህ ውጭ ቢሆንም እንግዲህ almost 98% ማለት የምንችለው አርቢ ያለ ንግድ ፍቃድ እየተንቀሳቀሰ የሚሰራ ነው ማለት ነው። እንግዲህ ያለ ንግድ ፍቃድ መስራቱ ንግድ ፍቃድ አውጥቶ ለሚሰራው በራሱ ተጽዕኖ ያለው ከመሆኑ ባሻገር እንግዲህ specially አብዛኛው የእርባታ ሂደቶች ባህላዊ ኋላ ቀር ሆኖ እንዲሰሩ ትልቁና ዋነኛው ምክንያት የሚቆጣጠራቸው አካል ባለመኖሩ ምክንያት ነው። አንድ ግለሰብ ንግድ ፍቃድ ቢኖረው አድራሻው ቢታወቅ፣ ስለዚህ በተለያየ ጊዜ የመንግስት አካላት ባለሙያዎች መጥተው inspect ያደርጋሉ፣ ይመረምራሉ፣ ስታንዳርድ ያወጣሉ፣ ክትትል ያደርጋሉ፣ በተጨማሪም ድጋፍ ያደርጋሉ ማለት ነው። ስለዚህ ሳንፈልግ አሰራሩን ዘመናዊ እና ጤናማ ዶሮዎችን ወደ ማርባት ሂደት ውስጥ ልንገደድ እንችላለን። Especially ኢትዮጵያ ውስጥ ጫጩቶችን ተቀብለው ቄብ አድርገው ወይም የአንድ ወር ሳሶ አድርገው የስጋ ዶሮ የሚያመርቱ አብዛኛው ግለሰቦች በመንግስት ምንም አይነት እውቅና የሌላቸው ከመሆኑም ባሻገር ለሚያሳድጓቸው ቄብ ዶሮዎች፣ ለሚሸጧቸው ቄብ ዶሮዎች ምንም አይነት ዋስትና የማያቀርቡ ናቸው። ይሄ ሂደት በመሆኑ ምክንያት ደረጃውን ያልጠበቀ ቄብ ዶሮ ወደ ማሳደግ በተገቢ ሁኔታ ሳይከትቡ ስለሚሸጡ እንግዲህ ከነሱ ገዝቶ እንቁላል የሚያስጥል አርቢ ክፉኛ ይጎዳል ማለት ነው። አሊያም ደግሞ እንግዲህ የሚያመርቱት ስጋ ዶሮ ከሆነ የሚያመርቱት ስጋ ደረጃውና ጤንነቱን የጠበቀ ባለመሆኑ ምክንያት እንግዲህ ሆቴሎች ጋር ሌሎች ጋርም ገብቶ በበቂ ሁኔታ ተፎካካሪ ሆኖ ዋጋም በፈለገበት ዋጋ መሸጥ እንዳይችል ከፍተኛ የሆነ ተግዳሮት ያመጣል ማለት ነው። ስለዚህ እንግዲህ እንደ ባለሙያም እዚህ ሴክተር ውስጥ ደግሞ እንደ አንድ ግለሰብ እንደ አንድ ተቋም role እንደሚያደርግ ግለሰብ ይህ አካሄድ ሀገራችንን የዶሮ እርባታ ክፉኛ የሚጎዳ ነገር ስለሆነ በዚህ ዙሪያ የምትሰሩ የመንግስት አካላት ቆም ብላችሁ እንድታስቡበት ምክራችን ነው። እንግዲህ እንዳልኳችሁ specially የአንድ ቀን ጫጩት አሳድገው ሳሶ አሳድገው ቄብ አድርገው የሚሸጡ አብዛኛዎቹ ግለሰቦች ለሚያሳድጉት ዶሮዎች ምንም አይነት certify ባለመሆናቸው የተነሳ በባለሙያ ተጠቅመውም ክትባት ባለመከተባቸው ምክንያት እንግዲህ ሀገራችን ውስጥ ለሚደርስ mortality፣ ለሚደርስ ኪሳራ ማንም ኃላፊነት አይወስድም ማለት ነው። ስለዚህ እንደ ሀገራችን ይህንን ቆም ብለን ማሰብ መታየት ያለበት ጉዳይ ነው። So የኔ motive ወይንም ደግሞ የእኛ መልእክት ሰዎች እርባታውን አያከናውኑ ማለት ሳይሆን at least እውቅና ኖሯቸው አድራሻ ኖሯቸው በመንግስት አካል ያሳደጉት ቄብ ዶሮ ወይንም ደግሞ ያሳደጓቸው ዶሮዎች ጤንነትና የክትባት ሰርተፊኬት ሊኖራቸው የግድ ነው። So በዚህ በመንግስት ባስቀመጠው ፕሮቶኮል ውስጥ መጓዝ ብንችል፣ ተጠንቅቀን መስራት ብንችል ዶሮ እርባታው sustainable የሆነ ቀጣይነት ያለው ትርፋማ የሆነ ሴክተር ሊሆን ይችላል ማለት ነው። ስለዚህ ይህ ሲሆን እንግዲህ ጫጩት ለሚያስፈለፍሉ ድርጅቶች፣ መኖ ለሚያመርቱ ድርጅቶች፣ መድኃኒት import ለሚያደርጉ ድርጅቶች አጠቃላይ ሴክተሩ ያደገ ይሆናል ማለት ነው። So መስመር ይዞ ህግ የሚያውቀው መንግስት የሚቆጣጠረው ሴክተር መሆኑ በራሱ የተሻለ ያደርጓል የሚል እምነት አለ። ከዚህ ባለፈ እንግዲህ አንድ ግለሰብ licensed ሆኖ በመስራቱ ምን ጥቅም አለው ብለን ብናስብ እንግዲህ ትልቁ ነገር licensed የሆነ farm ወይንም ደግሞ ተቋም የራሱ የሆነ data recording ይኖረዋል ማለት ነው። ስለዚህ አንድ ግለሰብ ምን ያህል ጫጩቶችን አሰራጭቼ ምን ያህሉ አድጓል፣ ምን ያህሉ ወደ ምርት መጥተዋል፣ ምን ያህሉ ደግሞ ከዛ ውስጥ ሞቷል የሚለው simple የሆነ data analysis ለመስራት ቢያስፈልግ እንግዲህ በትክክል የተመዘገበ data ሊኖር የግድ ነው ማለት ነው። So ግን እውነታው ኢትዮጵያ ውስጥ ያለው ነገር እጅግ የሚያሳዝን ነው። እርግጠኛ ሆኜ የምናገረው ከ199% ምንም አይነት data record የሌለው መሆኑ ነው። ሁለተኛውና ወሳኙ ነጥብ ደግሞ financing ነው። እንግዲህ አንድ ቢዝነስ እንዲያድግ እንዲሰፋ ከተፈለገ ልክ የግብርናው መስመር እንደ construction ኑ ሰፍቶ የሀገሪቱን ኢኮኖሚ በከፍተኛ ሁኔታ እንዲያንቀሳቅስ ከተፈለገ የባንኮች ጣልቃ ገብነት ወይንም የገንዘብ ድጎማ ወሳኝነት አለው። ባንኮችን ብንላቸው የተለያዩ ማይክሮ ፋይናንሶች እንግዲህ ፋይናንስ ለማድረግ፣ በጎ አድራጎት ድርጅቶች ፋይናንስ ለማድረግ ቢያስቡ አንድ አርቢ ወይም አንድ ግለሰብ license ሊኖረው የግድ ነው። ህጋዊ የሰውነት ፍቃድ ሊኖረው ያስፈልጋል ማለት ነው። ስለዚህ አብዛኛው እርባታ ውስጥ የተሰማሩ ግለሰቦች ህጋዊ የሰውነት አቋም ስለሌላቸው ባንኮች ለማበደር፣ NGO ዎች support ለማድረግ ይቸገራሉ ማለት ነው። ስለዚህ ይህ ማለት ሴክተሩ ባለበት ቀጭጮ የመቅረት እድሉ እጅግ በጣም ከፍተኛ ነው ማለት ነው። So ሌላውና እጅግ ደግሞ አስፈላጊው ነገር በተለያየ ሁኔታ በሽታዎች ቢነሱ፣ outbreak ኦች ቢነሱ እያንዳንዳቸው ከየት ነው የተነሳው የሚለው በትክክል ያ farm በመንግስት እውቅና ስር ያለና የተመዘገበ ከሆነ በቀላሉ እዚህ ቦታ እንደዚህ አይነት outbreak ተነስቷል ብሎ መናገር ያስችላል ማለት ነው። Outbreak ኦችንም control ለማድረግ፣ ከዛ ጋር ተያይዞ የሚመጡ ኪሳራዎችንም እንግዲህ ለግለሰቡም ለመክፈል ሊሆን ይችላል። የተለያዩ ክንውኖችን ለማድረግ ቢያስፈልግ እንግዲህ ሰውየው ህጋዊ address ሊኖረው ያስፈልጋል ማለት ነው። በተጨማሪ እንግዲህ መንግስታችን በተለያየ ጊዜ capacity building ላይ ይሰራል፣ የተለያዩ service ኦችን ይሰራል። የተለያዩ በ specially አሁን ባለንበት ወቅት ደግሞ የተለያዩ initiative ኦች ጋር ተያይዞ የተለያዩ ድጋፎች ይደረጋሉ። ስለዚህ እነዚህን ድጋፎች ለማድረግ እንግዲህ አንድ አርቢ ቋሚ የሆነ መገኛ አድራሻ ሊኖረው የግድ ነው ማለት ነው። ይሄ ሁኔታ ሁሉ በሌለበት፣ መንግስት በማያውቀው ሁኔታ ውስጥ እንግዲህ መንግስት የሚያስፈልገውን capacity building፣ ያለውን አጠቃላይ የዶሮ አርቢዎች ቁጥር፣ አጠቃላይ ያለው የዶሮ ቁጥር በትክክል መዝግቦ ከዛ ጋር የተያያዘ ፖሊሲ ለማውጣት ቢያስብ አስቸጋሪ ያደርገዋል ማለት ነው። ሌላው እጅግ በጣም ወሳኙና ትልቁ ነገር የምናመርታቸው ቄብ ዶሮዎች፣ የምናመርታቸው እንቁላል፣ የምናመርተው የስጋ ምርት በራሱ ደረጃውንና ስታንዳርዱን ጠብቆ ተመርቷል የሚለውን በተለይም የ HACCP procedure ን ተከትሎ መመረቱን የሚያረጋግጥ ሂደት ለማድረግ የግድ ህጋዊ መሆን መቻል አለባቸው። Especially የምናመርተው የስጋ ምርት በተለይ ከጤንነት ጋር እና ከደረጃውን ጠብቆ ከመመረቱ ጋር ተያይዞ የሚያረጋግጥ አካል መኖር የግድ ያስፈልገዋል ማለት ነው። በተጨማሪ ላመረትናቸው ቄብ ዶሮዎች certify ስለመሆናቸው ወይም ባለሙያ ተጠቅመን ስለማስከተባቸው የሚያረጋግጥ ነገር ሊኖር ያስፈልጋል ማለት ነው። ስለዚህ አንድ ሀገሪቱ ውስጥ አንድ ንግድ ተፎካካሪ ሆኖ ከሌሎች ዓለማትም ጋር እንዲሁም ሀገር ውስጥ ካሉ ድርጅቶች ጋር መስራት የሚያስችለው ራሱን የደረጃና የቁጥጥር ስርዓት ሲበጅለት ነው። ይህንን ማድረግ የሚቻለው እያንዳንዱ licensed ሆኖ ህጋዊ ሆኖ በዛ መስመር ውስጥ ሲያልፍ ነው ማለት ነው። ስለዚህ ይህን ቪዲዮ የምትመለከቱ ፖሊሲ አውጪዎች እንዲሁም ደግሞ በተለይ አርቢዎች ነገ ሀገራችን አካሄዶች፣ አሰራሮች ዛሬ ላይ ባሉበት ሁኔታ ውስጥ ይቀጥላሉ ማለት አይደለም። ስለዚህ ሁሉም ነገር ስርዓትና መስመር ይዞ መሄዱ ስለማይቀር በዚህ ሂደት ውስጥ ራሳችሁን ከዚህ ጋር adapt አድርጋችሁ በዚህ መስመር ውስጥ ራሳችሁን አስተካክላችሁ እንድትሰሩ ምክራችን ነው ማለት ነው። መንግስትም እዚህ ላይ አበክሮ ቢሰራ ለሀገራችን የ poultry sector ይጠቅመዋል የሚል እምነት አለን ማለት ነው። ስለዚህ እኔ ይህንን ቪዲዮ ያቀረብኩላችሁ ዶክተር ተክሌ ሽፈራው ነበርኩኝ።
ይህ ቪዲዮ ለእህት ወንድሞቻችን እንዲደርስ ደግሞ ይህን page follow ማድረጋችሁን እንዲሁም ደግሞ like ማድረጋችሁን እንዳይረሳ መልእክታችን ነው። ስላዳመጣችሁን እጅግ አድርጌ አመሰግናለሁ። በመተማመን ያርጉ።